በምድር ላይ ክርስትናን የሰበኩ፣ ክርስትናን የኖሩና በተግባር ያሳዩ የይቅርታ ተምሳሌት ሆነው አልፈዋል። ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ የካቲት 25 ቀን 2014 ዓ.ም ከዚህ ዓለም ድካም ያረፉበት ቀን ነው። በመስቀል አደባባይ ደግሞ ዛሬ ሽኝት ተደርጎላቸዋል።
ተአምር ነው እንጂ እንደዚህ አይነት የሽኝት እውነትም የቅዱሳን እረፍታቸው ልደታቸው ነው የሚባለው እውነተኛ ሆኖ ነው ያየሁትና አሁን እንደገና እንደገና መወለድ ነው እንጂ ማረፍ ህልፈተ ስጋ አይደለም የምንለው፣ ህልፈተ ሕይወት አይደለም የምንለው፣ እንደገና መወለድ፣ ዳግም ልደት ወደ ዘላለማዊ ሕይወት። ትክክል ነው። በክርስትና ሕይወት መቼም ሽግግር ነው እንጂ ሞት አይባልም። ግን በስጋ ያጣናቸው እሳቸውን ያጣንበት ቀን ስለሆነ ይሄ እንደገና ልደት የልደት በዓል እያከበርን ነው ብዬ ነው ማምነው።
ቅዱስ አባታችን በዓለ ዕረፍት በረከት እንዳገኘበት አድርጎ ሊቆጥር ይገባል። እኔም ከዚህ የተገኘው የእሳቸውን በረከት ለማግኘት ስለፈለኩ ነው። ጻድቁ አቡነ ተክለ ሃይማኖት ሲጸልዩ ሀበ ተቀብረ ስጋዬ ወሀበ ተከወ ደምየ ህየ ይኩን በረከትየ፣ ስጋዬ ካረፈበት ደሜም ከነጠበበት ቦታ ላይ በረከቴ ይረፍ ይደር ብለው እንደጸለዩት የእሳቸውም የቅዱስ አባታችን ስጋቸው አጽማቸው በኢትዮጵያ ምድር በማረፉ ኢትዮጵያ በረከት ታገኛለች፣ ኢትዮጵያ ሰላም ታገኛለች፣ ኢትዮጵያ በረከት ታገኛለች ብለን ተስፋ በማድረግ ከስርዓተ ቀብራቸው ተገኝተናል።
ብፁዕ ቅዱስ አቡነ መርቆሬዎስ ወደ መንበረ ፕትርክና ከመምጣታቸው በፊት ከቅኔው፣ ከድጓው፣ ከምዕራፉ ከተለያዩ አባቶች ተምረው ስርዓተ ምንኩስናን ተቀብለው ለቤተ ክርስቲያኑ ያገለገሉና ሕይወታቸውን ሙሉ ለመላው ዓለም ሰላምን፣ ለሀገራቸውና ለሕዝባቸው ደህንነትን በጸሎታቸው የለመኑ፣ ስለ ሕዝባቸው አብዝተው የጸለዩ፣ በዝምታቸው ዓለምን ያሸነፉ እንደነበሩ በቅርብ የሚያውቋቸውም ይመሰክራሉ።
ግን እኔ ስገልጻቸው እሳቸውን የቆሎ ተማሪ፣ የጥንት ተማሪ ሆነው ተማሪ ናቸው። እንደገና አስተማሪ ናቸው። እንደገና ካህን ሆነዋል። እንደገና የቤተ ክርስቲያን አስተዳዳሪ ሆነዋል። ሊቀ ጳጳስ ሆነዋል። ፓትርያርክ ሆነዋል። እንደገና በማዕረግ ከፍ ብለዋል። እንደገና ከማዕረግ ወርደው ስደተኛ ሆነዋል። ተናግረዋል፣ ዝም ብለዋል፣ ዘምረዋል፣ አንብተዋል። ብቻ የሌለ ነገር የለም እሳቸው።
ሰማዕትነታቸው ለብዙ ዓመታት በስደት ቆይተዋል። ብፁዕ ቅዱስ አቡነ መርቆሬዎስ ሊቅ ናቸው። የድጓ መምህር ናቸው። የቅዱስ ያሬድ ደቀ መዝሙር ናቸው። ብፁዕ ቅዱስ አቡነ መርቆሬዎስ የነንጦንስ የነመቃርስ ማህበርተኞች ስርዓተ ምንኩስናን በሚገባ ፈጽመው ከሊቀ ጳጳስነት ወደ ፓትርያርክነት ማዕረግ ደርሰው ሀገራቸው ኢትዮጵያንና ኦርቶዶክስ ተዋሕዶ ቤተክርስቲያንን በሚገባ ያገለገሉና የመሩ አባት ናቸው።
ከሚገባኝና ከምረዳው ትልቁ የተማርኩበት ዘመንን አንድ ላውራ። ብዙ ጽሁፍ ይጻፍ ነበር። ብዙ ሰው እሳቸውን criticize ያደርግ ነበር። አንዳንድ ሰውም ምንም የሃይማኖትን ምስጢር ሳይረዳ አገራቸውን ጥለው የኮበለሉ አድርጎ ያቀርብ ነበር። በጽሁፍም ሲወጣ እሳቸው ይህን ሁሉ criticism ወይንም ተቃውሞ በትዕግስት ችለው ለሰው ከመናገር ይልቅ ለእግዚአብሔር መናገርን ያተኮሩ አባት ናቸው። ስለዚህ እኛ ተሰብስበን ቅዱስነቶ ብዙ ነገር ይባላል፣ ለምንድን ነው የማይናገሩ ስላቸው እየተናገርኩ ነው ሁል ቀን ይሉናል። ምንድነው የመቼ ተናገሩ ስንል ትርጉም ለሚፈጥረው ነው የምናገረው፣ ትርጉም የሚፈጥረው መድኃኔ ዓለም ነው። ስለዚህ ከእግዚአብሔር ጋር እየተገናኘሁ ነው ይሉን ነበር።
ለ26 ዓመታት በስደት በነበሩባቸው ጊዜያትም በቆዩበት ሁሉ በዝምታቸው ለሀገራቸው ሲጸልዩ የቆዩ ታላቅ አባት እንደነበሩም የሃይማኖት አባቶቹ ያነሳሉ።
ሰው ከተባለ ነገር ማግኘት የማይቻለው ከሳቸው ግን የተገኘ ጎድተዋቸዋል የምንላቸውን እኛ የምንላቸው ማለት ነው። ጎድተዋቸዋል ስለምንላቸው ሰዎች ተናገሩ ሲሏቸው ምንም አይነት ስለ ጉዳታቸው ለሰው ተናግረው አያውቁም። ተጎድቻለሁ፣ ተሰድጃለሁ፣ እንደዚህ ብያለሁ፣ አንድ ቀን ስለ ጉዳታቸው ሲናገሩ ተሰምቶ አያውቁም።
ያው ዝምታን ነው የመርጡ። እንግዲህ ብዙ ሰዎች አይናገሩም ምናምን ይላሉ፣ ግን አይደለም፣ በደንብ ይናገራሉ። ሰዓት እያዩ ያው ስናናግራቸው ያናግራሉ። ለምን ዝም አሉ ስንል እናንተን አይመለከትም ይላሉ። ያው ለፈጣሪ እየነገርኩ ነው የሚለውን ቃል ይመልሱ ነበርና ያው ሲፈልጉ በሚናገሩበት time ጊዜ ይናገራሉ። በዚህ መልኩ ነው እንግዲህ እንትን የሆነው እና አጠቃላይ ወደ ኢትዮጵያ ከገባን ጀምሮ ያላቸውን ደስታም የሁላችን ደስታ ስለ ሀገራችን ስለ ኢትዮጵያ ያው ጠቅላይ ሚኒስትሩም በደንብ እያመሰገነ በዚህ ደረጃ ነው እንግዲህ ያሳለፍ ነው። እንግዲህ በአጠቃሉ የዛሬው ደግሞ የበለጠ ኢትዮጵያ ሲገቡ የነበረው ደስታና አሁንም ደግሞ በዚህ በስርዓቱ ላይ ያየነው ደስታ በጣም የሚያስደንቅ ነው።
ብፁዕ ቅዱስ አቡነ መርቆሬዎስ በአርምሞና በትዕግስት እንደና አባ አጋቶን ጊዜያቸውን የፈጸሙ አባት ናቸው። ስለዚህ ዛሬ ከዚህ ቦታ ተገኝተን በዓለ ዕረፍታቸውን ስናከብር እሳቸው ከጻድቃን ከሰማዕታት ጋር አብረው ስላሉ በረከታቸውን ለማግኘት ነው።
ቅዱስነታቸው በሀገር ውስጥ በነበሩባቸውና በውጭም በስደት ባሳለፉበት ጊዜ የመንፈስ ልጆቻቸው በሃይማኖት እንዲጠነክሩ ከፈጣሪያቸው ጋርም እንዲገናኙ በአርምሞና በጸሎታቸው ያስቧቸው እንደነበር ይመሰክራሉ።
ቅዱስ አባታችን አቡነ መርቆሬዎስ እኔ የማውቃቸው ከ33 ዓመት በፊት ነው። ጥንካሬያቸውንና በእምነት የበለጸጉ፣ ሰው የሚወዱ፣ የፍቅር አባት፣ የአንድነት አባት፣ የሰላም አባት መሆናቸውን ከኔ የበለጠ በጠቅላላ ኢትዮጵያ ሕዝብ ያውቃቸዋል ብዬ አምናለሁ። እኔ ደግሞ በቅርብ እንደ ልጅነት እንደ አባትነት ከተጠጋኋቸው ጊዜ ጀምሮ የሰላም ሰው መሆናቸውን፣ የፍቅር ሰው መሆናቸውን፣ በእምነት የጸኑ መሆናቸውን፣ በቀን አንድ ጊዜ ብቻ ኩርማን እንጀራ፣ ያልጣመ ወጥ፣ ዘይት ያልገባበት ወጥ እየበሉ የኖሩ፣ እረቡንና አርብን ከማንም ሰው ጋር ሳይገናኙ እህል ውሃ ሳይቀምሱ የኖሩ መናኝ ጻድቅ ቅዱስ አባት መሆናቸውን አውቃለሁ።
አንዱ ጸጋ አርምሞ ወይም ዝምታ ይባላል። ዝምታ ከሰው እንጂ ከእግዚአብሔር ጋር ዝም አላሉም። እኔ ለምሳሌ እስከማውቀው ድረስ አርምሞ ከጀመሩ ጊዜ አንስቶ አንድ ጊዜ ዋሽንግተን ዲሲ ያገኘኋቸው ጊዜ እንደምን አለህ፣ ባለቤትህስ ደህና ናት ወይ፣ ልጆችህስ ጸልይ ብለው ጠይቀውኛል፣ አናግረውኛል። በዛን ሰዓት ግን እሳቸው በአርምሞ ናቸው። ለመልካም ነገር ለፈለጉት ጊዜ በፈለጉት ሰዓት ያወሩ ነበር። እኚህን አባት ኢትዮጵያ በመሸኘቷ ለኢትዮጵያ ሕዝብ ምስጋና አቀርባለሁ።
በገሃነም በክፉ ሁሉ መዓት።
አስከትለን ደግሞ የብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ሐዋርያዊ አገልግሎቶችን የሚያሳዩ ጥቂት ምስሎችን ወደ እናንተ እናደርሳለን ተመልካቾቻችን።
አዎ፣ እነዚህ ምስሎች በነገራችን ላይ ሶዶ በብዛት ያልታዩ የእሳቸው ምስሎች ናቸው። እንዲሁም ደግሞ በምስሉ ላይ በተለያዩ አብያተ ክርስቲያናት ለአገልግሎት በሚሄዱ ጊዜ የሚያስተላልፏቸው መልእክቶች በአብዛኛው ከሀገር አንድነት፣ ከሰላም ጋር በተያያዘ እንዲሁም ጦርነት የሚያስከትለውን ጥፋትና የሰው ልጅ ሁሉም ለሰላም እንዲቆም ሀገሩን እንዲጠብቅ የሚያስተላልፉ ናቸው። ከዚያም በተጨማሪ ስለ ስራ ሰው በምድር ላይ እያለ ጥሩ ሰርቶ ማለፍ እንዳለበት እና ጥሩ መስራት ደግሞ አልፎም የሚጠብቅ ነገር እንደሆነ የተናገሩባቸው ምስሎች ናቸው። እነሱን ምስሎች ደግሞ ተመልክተን እንመለሳለን።
ለነፍሰ ፓትርያርክነ አባ መርቆሬዎስ።
እግዚአብሔርን ስራህ ድንቅ ነው፣ ስራህ ግሩም ነው በሉ። የቀረበውን ያርቃል፣ ያልተሰራውን እንዲሰራ ያደርጋል፣ ማበረታቻ ይሰጣል። ሰው ምክንያት ነው። ምክንያት ሆኖ እንዲፈጸም ይገፋፋል። ሁልጊዜ ተደጋግሞ እንደሚናገረው ሰው ያልነበረበት ጊዜ ነበረ፣ የማይኖርበትም ጊዜ ይኖራል። ስለዚህ በጊዜው መልካም ስራ ሰርቶ ለመልካም ነገር ተሽቀዳድሞ መገኘት አለበት።
በሀገር ላይ ሰላም ከጠፋ፣ ጦርነት ከተስፋፋ፣ አንድነት ከሌለ፣ በእቅድና በጥናት መስራት ቀርቶ ጠዋት ከቤት ወጥቶ ወደ ቤት ለመመለስ ያዳግታል። ሰላምና አንድነት ከሌለ የጠቢባን እውቀት ለእቅድ፣ ለጥናትና ለምርምር ሊውል አይችልም። የሰራተኞችም ክንድ በሐሳብና በጭንቀት ይዝላል። አይምሯቸው ምን ይመጣ ይሆን በማለት ይበተናል። ሰላምና አንድነት ከጠፋ የተወጠኑ እቅዶች በጅምር ይቀራሉ። የተገነቡ ስራዎች ሁሉ ይፈርሳሉ። በአጠቃላይም ሰላም ከሌለ መንፈሳዊና ማህበራዊ አገልግሎት በተሟላ ሁኔታ ሊካሄድም አይችልም። መንፈሳዊውንም ሆነ ሃይማኖታዊውን አገልግሎት ለመፈጸም የሕዝብ አንድነት፣ የሀገር ሰላም እጅግ አስፈላጊ ነው። ከዚያ ተነስተን ወደዚህ ለመግባት በሩ ሰላም ነው። ስለዚህ ሁላችንም ለሀገራችን ሰላም፣ ለሕዝባችን ደህንነት እግዚአብሔር እንዲልክልን ፈቃዱ ይሁንልን። ሀገራችን ሰላምን ያድርግልን።